ህዝብና ሀገር ግን ነዋሪ ናቸው። እና ይህን እያሰብን መሄድ ይገባናል። አሁን እነዚህ ሰዎች የሰሩት ፓርቲ ነው የሰራው። አማራና ትግራይን በጣም የተለያየ ጥላቻ እንዲኖር የሚያደርግ ያለው ህወሓት ነው። ከህወሓት ውስጥ ደግሞ የተሻሉ ሰዎች ሊኖሩ ይችላሉ። ይህ ጥያቄ የአማራ ጥያቄ ህጋዊ ነው፣ ህገ መንግስታዊ ጥያቄ ነው፣ ትክክል ነው የሚሉ ሊኖሩ ይችላሉ። ለምሳሌ የትግራይ መሪ የነበሩ ድሮ ማለት ነው በንጉስ ጊዜ የተከበሩ ልዑል ራስ መንገሻ ስዩም እውነት ተናግረዋል። ወልቃይት ጠገዴ የበጌ ምድር ታሪካዊ የግዛት ቦታ ነው። ተከዜ ተሻግሮ እኔም አስተዳድሬ አላውቅም፣ አባቴም ስልጣን ነበረው አስተዳድሮ አያውቅም። አባቴ ሲነግረኝ በታሪክም ጎንደር የአማራ ተፈጥሯዊ ታሪካዊ ቦታ መሆኑ ነው የማውቀው የሚል ምላሽ ሰጥተውናል አባታችን ማለት ነው። እናከብራቸዋለን። በዚህ አጋጣሚ የህወሓት በሬ ወለድ ታሪክ ደግሞ እንቀበለው። ስለዚህ እነዚህ ሰዎች ሁለቱ የትግራይ ሰዎች ናቸው። እውነት የሚናገር የትግራይ ሰው ካለ እናደንቃለን። አሁን ውሸት እየተናገረ የአማራ ተፈጥሯዊ ታሪካዊ ሀብቶችን እየዘረፈ ራሱን ለመካበት ከኢትዮጵያ ሕዝብ የተለየ ኃይል ሆኖ ለመታየት የሚፈልግን አማራ መጀመሪያ እግዚአብሔርን ይፈራል፣ ሁለተኛ ሕግና ስርዓትን ያከብራል። ለሰው ግን አይፈራም። አዎ ከአባቶቻችን የምናውቀው ለሰው ሲፈራ ላይ ባዶ እግራቸው ተዋግተው ኢትዮጵያን ያስከበረ አያት ቅድመ አያት ያለ። ስለዚህ እግዚአብሔር ነው ሁሉም ያደርግ። እግዚአብሔርን እንፈራለን፣ እግዚአብሔርን እናከብራለን። ከእግዚአብሔር በታች ሕግ እናከብራለን። ከሕግ ውጭ ሆኖ ለመጣ ሰው ግን አማራ አሁንም አይፈራም። እና ስንታገል ምክንያታዊ ያልሆነ ትግል አያዋጣንም። ትናንትና ጠላቶች የነበሩ አሁን ትናንትና በድለናል፣ እናንተ ጋር ያላችሁትን ሀሳብ ትክክል ነው እንታገላለን ካሉ እንቀበላቸዋለን። እና ምንድን ነው ብትሉኝ እኔ ትናንትና ወዲያ እዚህ አዳራሽ ተጋብዤ ሄጄ ነበርኩ ብአዴን ጽሕፈት ቤት። እና እዚያ ውስጥ እኔ ከወጣሁ በኋላ ከንቲባው ተቀባ ተባበል ምን ትተባበራለህ? ወጣቶቹ ሰልፍ ሊወጡ ይፈልጋሉ ሐምሌ 5 ምክንያት አድርጎ እና አንዳንድ information አልተመቸንም። የተለያዩ information ኖች አሉ። አደጋ ሊደርስ ይችላል። ወጣቶች እንዳይጎዱ፣ ወጣት እንዳይሞት፣ ምንም አይታወቅ ፀጉረ ልውጥ መጥቶ አንድ ቦምብ ቢጥልለት 100 200 ወጣት ሊሞት ይችላል። ስለዚህ እናንተ ኃላፊነት ወስዳችሁ ለምንድን ነው ይህን ሐምሌ 5 አታከብሩትም አልኩት። አዎ የጎንደር ብቻ ሳይሆን የአማራ ጭምር ነው። እኛም ለክልልም እናውቀዋለን፣ እናከብረዋለን። ስለዚህ ይህን ሀሳብ ያላቸው ወጣቶች አደባባይ ወጥተን ካሉ እናደርገዋለን። አደባባይ ባይወጡ ግን ካለው አሁን information በሌላ መልኩ ቢከበር ከሰሙ ጥሩ፣ ካልሰሙ ግን ይህን ጉዳይ እኛ እናገርበታለን፣ ተቀብለናል አለ። ወጣቶቹ አገናኘኋቸው። በአዳራሹ ላይ ግን የሰማሁት እኔ ከኋላ እኔ አላወኩም። ተቀባም አላገኘሁትም። ከኋላ ዛሬ ነው የነገሩኝ። እና ተቀባ ወጥቶ ሲናገር ፈርሶ ሄዳል። ተቀባ እኛ የተናገርነው ንግግር ተቀብሎ ትክክል ነው ብሏል። ብአዴን ውስጥ ሆኖ የሚያጠፉ አመራሮች አሉ፣ አማራ መስሎ አማራ እየጎዱ የሞቱ አመራሮች አሉ ብሏል። ምንም ልዩነት የለውም። እኛ የምንለውና ብአዴን አባል ሆኖ የሚናገረው አሁን ትክክል መጥቷል። እነዚህ ሰዎች ከታገሉ ወደ ህዝቡ ከመጡ ሊመሩን ይገባል። ካልሆነ ብአዴን እንደ ጠላት በማሳየት እኛ ብቻችን ልንሄድ ከፈለግን አሁንም ሌላ ሶስተኛ ጠላት እየገባ እርስ በርሳችን አማራዎች አንድ እንዳንሆን የሚያደርጋል። ይሄ ወጣቶች ግምት ውስጥ ብታዩ። አሁን እኛ የምንለው ምንድነው? እኔ በግሌ የምለው ማለት አብን የሚባል ድርጅት ተፈጥሯል።
ብአዴን አለ። ብአዴን ሙሉ በሙሉ አማራ የሚወክል አይደለም፣ የተቀላቀለ ነው። የተቀላቀሉ አማራ የመሰሉ አማራን የሚገድሉ ብአዴን አጥራ፣ ብአዴን የሆኑ የአማራ ደም ያላቸው ስለ አማራ የሚቆረቆሩ ደግሞ አሉ ከውስጥ። እነሱ እንዲጎለብቱ እነዚያ እንዲጠሩ ብአዴን ጥረት ማድረግ አለባቸው። ሁለታቸው እነዚህ ድርጅቶች ሂደው ሂደው አንዱ ቦታ አንድ መንገድ ተገናኝተው ለአማራ የሚጠቅም ነገር እንዲያመጡ እኛ ድጋፍ መስጠት አለብን።